በሚመጡት 10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር
ፊት ለፊት ስህተት ነው የሰራሁት ብሎ እስካላለ ድረስ እኔ እዚህ ቤት፣ በኤርሚ ቤት፣ እነ ዳኒ ቤት
ቆይ አንዴ ምን አልክ ሜላይ?
ፖለቲካ እንድንሰራ አንፈቅድልህም።
ፖለቲካ አይደለም፣ comment እንድናመሳክር እኮ ነው የሰማውን፣ ከዛን ደግሞ ቪዲዮ እናመሳክር።
My friend, I'm not baby። እዛ ጋር እንትን ልትላት ስትና
ምንድን ነው፣ ዮሐንስ ወንጌል መጽሐፍ ምዕራፍ 3ን የውሃ ጥምቀት ነው ብለን እንቀበል እና ፓስተር አንተን ጥያቄ ልጠይቅ። ከዛ ክርስቲያኖች አስተውሉ በደንብ የምናነሳውን ሀሳብ ማለት ነው። ኢየሱስ ክርስቶስ ቃሉን ያጥፋል ወይ በቃሉ ላይ ይዋሻል?
ኧረ በጭራሽ በጭራሽ።
በጭራሽ።
ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይሻላል ነው ያለው።
ቃሉ አይታጠፍም።
በጭራሽ።
በዮሐንስ ወንጌል መጽሐፍ ምዕራፍ 3 ቁጥር 3 ላይ እንደዚህ ይለዋል ኒቆዲሞስን። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። እንግዲህ ተመልከቱ፣ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ኒቆዲሞስ መልሶ ሰው ከሸመገለ በኋላ፣ ቅድም ፓስተርዬ እንዳሉት ማለት ነው፣ ማለት ይሄ ኒቆዲሞስ የሚባል ሰው በእድሜው ትልቅ ሰው ነው፣ መምህር ነው እና እንዴት ሊወለድ ይችላል የሚል ጥያቄ ጠየቀ። ኢየሱስ መልሶ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። እዚህ ክፍል ላይ ውሃና መንፈስ የሚል ቃል አለ። ከዛ አይችልም የሚል ቃል ደግሞ አለ ቀጥሎ አይደል ፓስተር?
አዎ።
ግዴታ ሰው ወደ እግዚአብሔር መንግሥት ለመግባት ከውሃና ከመንፈስ መወለድ አለበት። ይሄን ሳይፈጽም ማንም የእግዚአብሔርን መንግሥት ሊያይ አይችልም።
አዎ።
ይሄን ኢየሱስ ክርስቶስ ሲናገር ከስቅለቱና ከትንሣኤ በኋላ ነው ወይስ ከዛ በፊት ነበር?
ኧረ ከዛ በፊት ነው።
ከዛ በፊት። በጣም ጥሩ።
ምዕራፍ 3 እኮ ነው ያለ ነው።
በጣም ጥሩ። ይሄን ክፍል የውሃ ጥምቀት ነው ብለን እንተርጉምና ወደ መስቀሉ እንሂድ።
ኦ እሺ።
መስቀሉ ጋር በቀኝ የተሰቀለው ስለ ክርስቶስ ኢየሱስ አምላክነት የመሰከረው ሰው አለ። በዚህ ትምህርት መሰረት ይሄ የውሃ ጥምቀት ከሆነ ሰውየው የግዴታ የእግዚአብሔርን መንግስት ለማየት በውሃ መጠመቅ አለበት።
ምን ጥያቄ አለው?
ካልሆነ ግን ይሄ ክፍል ስለ ውሃ ጥምቀት እያወራ አይደለም ማለት ነው።
ምንም ጥያቄ የለውም።
ሀሳብ እንድታነሳበት ነው ፓስተርዬ።
Obvious ነው። ምንድን ነው፣ እኔ ብዙ ጊዜ ሰዎች እንትን ተደርጎ እንትን ተደርጎ ነው የሚዳነው፣ በእምነት አይዳንም ብለው የሚሟገቱ ሰዎች እኔ መጽሐፍ ቅዱስን በትክክል ቢያዩት ጥሩ ይመስለኛል። ያለኝ እንትን እሱ ነው። መጽሐፍ ቅዱስን ዝግ ብለው በትክክል ቢያዩት፣ ምክንያቱም እግዚአብሔር በብሉይ ኪዳን ነው እኮ የምልህ፣ በብሉይ ኪዳን አብርሃምን አጽድቆታል። ድኗል እኮ አብርሃም አልዳነም? ማን ያጠመቀው አብርሃምን ነው? እግዚአብሔር ለአንዱ እንደዚህ ለሌላው እንደዚያ የሆነ የአዳዳን መንገድ አለው ማለት እኮ እንደዚህ ስለሚያስቡ እኮ ነው። ገብቶሃል? አሁን እነሱ በጣም በብዙ መንገድ ስለሚዳን የድህነትን መንገድ በጣም ሰፊ ያደርጉታል። አንድ መምህር እንደው አንድ መምህራቸው እኛ ቢጫ ልብስ የሚለብሱ ሲናገሩ ሰምቻለሁ። እግዚአብሔር የመዳኛውን መንገድ ብዙ አድርጎታል ብለዋል። መጽሐፍ ቅዱስ የሚያስተምረው የመዳኛ መንገድ አንድ ነው። That's faith። ምንድን ነው ማምነው ነው ጥያቄ። የብሉይ ኪዳኑም ሰዎች የዳኑት በእምነት ነው። እግዚአብሔር ሰው ምንም ነገር አድርጎ እንዲድን አልከፈተም፣ መንገድ አልሰጠም። እግዚአብሔር እንደዛ አይነት ነገር ብሉይ ኪዳን አዲስ ኪዳንም ላይ ሄደህ ስታነብ በምታገኘው በቃ ሰዎቹ አምነው ነው የዳኑት። በአዲስ ኪዳን አምነህ ነው የምትድነው። በብሉይ ኪዳን ምን አመኑ፣ በአዲስ ኪዳን ምን አመኑ? እሱን መነጋገር ይቻላል። እሱን መነጋገር ይቻላል እንጂ እግዚአብሔር ቃሉን ስለማያጥፍ ያኛው ሰው እንዲህ ይላሉ፣ ያኛው እንትን ስለሆነ ነው። ምንድነው አንዱ በጣም ይሄ መምህርም አይደለም፣ I don't know really ኦርቶዶክስ መሆኑንም እጠራጠራለሁ። ምክንያቱም በሌላ ነገር ውስጥም ስላየሁት፣ ግን እንደዚህ ብሎ ሲናገር ሰምቼዋለሁኝ። እንደ አጋጣሚ ዛሬ ጠዋት ነው የሰማሁት። ከኢየሱስ ጋር ተሰቅሎ የነበረው ሰውዬ እንትን conditional ነው፣ እሱ የሆነ event ላይ ስለነበረ ነው። እንዴ አረ እንደዚህ የሚባል ነገር የለም። መጽሐፍ ቅዱስ እግዚአብሔር ጻድቅ ነው ነው የሚለው። ጻድቁ እግዚአብሔር ከራሱ ጋር የሚቃረን ስራ አይሰራም።
ከጻድቅ ማንነቱ ጋር የሚቃረን ስራ አይሰራም። እኔን በጥምቀት አድኖ ሌላውን ያለ ጥምቀት አያድንም። ለዚህ ነው ኢየሱስ ክርስቶስ ለዓለም ሁሉ ሞተ ነው የሚለው መጽሐፍ። እግዚአብሔር ጻድቅ ስለሆነ ሌላ መንገድ የለም ብሎ መጽሐፍ የዘጋው በዚህ ምክንያት። So ብሩኬ ያነሳኸው አንደኛ ዮሐንስ ወንጌል ምዕራፍ 3 ስለ ጥምቀት ሊተረጎም አይችልም፣ ሊተረጎም አይችልም። የለማ አውዱ በጭራሽ እሱን አያወራ። የኒቆዲሞስና የጌታ ኢየሱስ ንግግር እኮ የሚያበቃው ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ነው። በዚህ context ውስጥ፣ በዚህ አውድ ውስጥ ጌታ ኢየሱስ ክርስቶስ ዳግም መወለድ አለብህ ማለት እና እንዴት መወለድ እንዳለበት በግልጽ ነግሮታል። በቃ በቃ እሱን መቀበል እኮ በቂ ነው። ከተጻፈው ውጭ ጌታ አይጠይቀንም። እርግጠኛ ሆኜ ነው የምናገረው ይሄንን። ስለዚህ በዚህ አግባብ ነው መታየት ያለበት ብሩኬ።
እሺ ፓስተር እየተባረክ ጌታ ጸጋውን ያብዛልን። እንቀጥላል።
I think እንግዶች ገብተዋል። አውሯቸው ብሩኬና ቢኒ።
እሺ።
ብሩኬ እንግዳ ተቀበል መጀመሪያ። ቆይ በመጀመሪያ ግን ወንዴ ነው የገባው። ወንዴ ከየት ቤተ እምነት ነህ? ወንዴ mute ን አንሳና አውራን፣ ያለበለዛ ላስወርድ ነው። Okay።
እዮብ በስህተት ወርዶ ነው?
ወርዷል።
በስህተት ወርዶ ነው ወይስ አስወርዳችሁ ነው ወይስ አስወርዶ ነው?
እኔ ወንዴ የሚባለውን ብቻ ነው ያስወረድኩት። ሌላኛው ራሱ ነው የወረደው።
Okay፣ እሺ።
እሺ ሀያድ ሀያድ okay። እባካችሁን ስትገቡ ድምፃችሁን አሰሙን፣ አለን በሉ እስቲ እባካችሁን እባካችሁን። Oh okay ዮብዘሚክ።
አስገብቼ yeah እሺ፣ ቀጥል።
Moderator ነው ያስወጣኝ፣ ራሴ ያልወረድኩ።
መልካም፣ ችግር የለውም።
Okay። እንዴት አላችሁ? ሰላም ብያለሁ ሁላችሁ።
አውራው እዮብን። እግዚአብሔር ይመስገን።
እዮብ ደህና ነህ? እንዴት ነህ?
እንዴት ነሽ ብራይት? ሰላም ነው?
እግዚአብሔር ይመስገን ሁሉ ሰላም።
እግዚአብሔር ይመስገን አለን።
ተባረክ ተባረክ። እሺ ወንድሞች ቀጥሉ። ብሩኬ ወይ ቢና አውሩት።
እሺ ብሩኬ አለ? Okay።
ማለው ቢኒ።
አዎ አሁን ትሰማለህ። እሺ ኢዮብን አውራው። ወይ።
ቆይ አንድ እባካችሁ፣ ቆይ moderator ኦች ከሆናችሁ አታስወርዱት እባካችሁ።
ማን ነው ያስወጣው? Moderator ነው ያስወጣው? በጌታ።
ወይ ኔትወርኩ ከሆነ አላውቅም፣ ግን moderator ኦች ከሆነ አታስወርዱ ሰው።
ሜላ ና እስኪ ግባ። ና ኢዮብ ና እስኪ ግባ። እንዴ ታየዋለህ እንዴ ብሩኬ guest ላይ? እስኪ check ላድርግ። እንዴ አይ የራሱ ነው፣ የራሱ ይመስለኛል። የለ ኢዮብ አንድ ቁጥር ጻፍና እናስገባህ ካለ። No, አይ moderator ላይሆን ይችላል። I think የኢትዮጵያው እንትን ሊሆን ይችላል።
አይ በቃ ዶክተር ነው ያስወጣው።
ነው እንዴ? Okay።
አዎ፣ ይቅርታ መጠየቅ አለበት ብሏል ዶክተር። በእርግጥ ኢዮብ እዚህ
እኔ ነኝ ያስወጣሁት።
አዎ፣ መብት ነው፣ ትችላለህ።
እኔ ነኝ ያስወጣሁት። ንስሐ ካልገባ፣ ይቅርታ ካልጠየቀ ወንጌላውያን በ10 ዓመት ይጠፋሉ። እውነት ነው ይሄ አስተያየት አይደለም አመለካከት አይደለም ብሎ ካለ የሚያውቀው ነገር አለ ማለት ነው።
እሱ ነው እንዴ ዶክተር?
እሱ ነው፣ አዎ፣ እሱ ነው። ስለዚህ ወጥ መሆን አለብን። እውነት ነው ነው ያለው። አንድ ሰው ወንጌላውያን በዚህ አካሄዳቸው ሊጠፉ ይችላሉ ማለት መብት አለው። ግን ይጠፋሉ እውነት ነው ብሎ በድፍረት የተናገረው ምን አይነት information ቢኖረው ነው? ስለዚህ እዚህ መጥቶ የሚወያየው ስለምንድን ነው? ማለት ወጥ መሆን አለብን።
Genocide ሊያውጅብን ነው እንዴ?
That's my question። እውነት ነው ነው ያለው። ቪዲዮ ያላችሁ ሰዎች አምጥታችሁ
ይሄ እኮ ወንጀል ነው። እንደሚያጠፋን እርግጠኛ ሆኖ ከተናገረ there is something። Genocide ሊያውጅ የምልህ የሃይማኖት ጦርነት ሊያውጅ ተዘጋጅቷል ማለት ነው።
That's my question። አስተያየት መስጠት ይቻላል። By the way አሁን በያዙት አካሄዳቸው ቁጥራቸው እየቀነሰ ነው። ትምህርታቸው እንደዚህ ስለሆነ የመጥፋት እድል አላቸው። የሚጠፉ ይመስለኛል። መብቱ ነው።
ዶክተር ግን ይቅርታ ሊጠይቅ እንደሆነስ ድንገት አሁንም
አስገቡት አስገቡትና ይህንን ፊት ለፊት ስህተት ነው የሰራሁት ብሎ እስካላለ ድረስ እኔ እዚህ ቤት በኤርሚ ቤት እነ ዳኒ ቤት የእኛ ክርስቲያኖች ሊያስገቡት በፍጹም አይገባም። ለምን?
እሺ መጥቷል። እስኪ ቆይ እዮብ እንዴት ነህ? እኔ ላውራ።
እሺ እንዴት ነሽ? ሰላም ብያለሁ። እንግዲህ በድጋሚ Mute እንዳልጽፍም mute ተደርጌ ነበረ።
10 ዓመት በኋላ ጴንጤ
ምን አልሽኝ?
ሰምተሃል? ከ10 ዓመት በኋላ ጴንጤ ይጠፋል ያልከው አንተ ነህ።
ጴንጤ ይጠፋል አይደለም ያልኩት። አስተካክሎ መስማት ጥሩ ነው እና የሰውን ሀሳብ በተለየ መልኩ መግለጽ ተገቢ አይደለም።
አንድ ጊዜ አቁም።
ዶክተር ጋው
እዚህ ጋር አይነት እንትን ብራይት ቆይ አንቺ አይደለሽም የምታወሪው፣ እኔ ነኝ የማወራው። እኔ በጆሮዬ በትክክለኛ መንገድ የሰማሁትን አንድ ሰው ቪዲዮ ያውጡና ይሄ ሰው ዛሬ
ከቪዲዮ በፊት የሰማኸውን ንገረኝ ዶክተር።
ቆይ፣ no, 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 no።
አይ እንድናመሳክር እኮ ነው የሰማኸውን፣ ከዛ እንዳሁን ቪዲዮ እናመሳክር።
My friend, I'm not baby። እዛ ጋር እንትን ልትላት ስትናገር ቃል በቃል የተናገርከው ነው። ይሄ እውነት ነው ብለን የተናገርከው።
ጴንጤ ይጠፋል ነው ያልኩት።
ጴንጤና ወንጌላውያን ፕሮቴስታንት ምን ልዩነት አለው? ያን የተናገርከው
ወንጌላውያን ሲጠፋሉ ነው ያልኩት።
እሺ ቪዲዮን አምጡና አንድ ጊዜ ያሳዩት።
ሁለቱንም አላልኩም።
ከዚህ በኋላ እዚህ ቤት
እሺ አንዴ ቆይ፣ አንዴ ሀሳቤን ልግለጽ።
አንድ ጊዜ ምንም ሀሳብ አልሰጥህም። አንድ ጊዜ
ሀሳብ ካልተሰጠኝ ታዲያ እንዴት ነው?
አሁን ይኸውልህ ዝም ብለህ ታዳምጠኛለህ brother።
እኮ ስህተቴን ስትነግረኝ ነዋ። ስህተቴን ስታሳምነኝ እኮ ነው አይደለ?
ላሳይ ነው። ቪዲዮን አምጡ። አንድ ሰው ቪዲዮን ያምጣ። ማን ቪዲዮ ያለው ማን ነው?
እየፈለግኩት ነው እኔ። እስኪ እስከዛው ካገኛችሁ ሜላ እያለህ ሜሎስ።
አይ ቪዲዮን ሳይሆን ዶክተር ከይቅርታ ጋር
Account ኡን ሪፖርት አድርጉበት የሚልም ፕሮቴስታንት እያየው ነው። ገራሚ ነው።
ቆይ አንዴ ምናልክ ሜላይ?
ፖለቲካ እንድንሰራ አንፈቅድልህም።
ፖለቲካ አይደለም፣ comment አንብብ።
ሜላ የማጋ ነው የሚገኘው? ቆየው በእናትህ አንዴ የው አንዴ ተረጋጋ።
እኔ ማስደመጥ እችላለሁኝ እኮ ግን ምንድነው እሱ አንደኛ
ተወው በቃ ግድ የለም፣ እኔ አመጣዋለሁ።
አንደኛ በሀሳብ ነፃነት እንተማመን። ሀሳቤን ሰምታችሁ ሞግቱት። ሀሳቤን
አይደለም ኢዮብ። አሁን እዚህ ጋር የህፃን ጨዋታ ህፃናት አይደለንም።
ዶክተር ሻውል ዶክተር ሻውል እንትኑን በጉልበት አታድርገው። ሀሳቤን
የህፃናት ጨዋታ አልያዝንም እዚህ ጋር። ይሄ የልጆች ሳይኮሎጂ ነው። እዚህ ጋር የተማሩ ሰዎች፣ ያነበቡ ሰዎች፣ የሚያውቁ ሰዎች ያሉበት ነው። በሀሳብ ነፃነት እኛ በፍጹም በፍጹም ፍርሃት የለብንም። ጴንጤ በሚቀጥሉት 10 ዓመታት በያዘው አካሄድ ከሄደ ቁጥሩ እየቀነሰ ነው፣ ይጠፋል ማለት መብቱ ነው። ይጠፋል እኔ ያለው ፕሮቴስታንት ይበል ወንጌላውያን ይበል ምን ይበል ስማችን ያው ነው። ዞረ ራሱ ነው። የተናገረውን ነገር ቪዲዮ አምጡና አሳዩት። ልክ ነው ብሎ ካለ ይሄ ሰው እንዲህ አይነት ውስጥ መግባት አይገባውም።
ዶክተሩ።
አቤት።
ቪዲዮ አለኝ ስላለ ቪዲዮውን ሊያሳይ ፈቃደኛ ከሆነ፣ ሊያስደምጠን ፈቃደኛ ከሆነ ቪዲዮውን ያስደምጠን መጀመሪያ።
ያስደምጥ።
ቆይ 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 ልጨርስ።
እሺ።
መጀመሪያ ቪዲዮውን ያስደምጠን። እኛ በሰው የመናገርና የማሰብ ነፃነት የምናምን ሰዎች ነን። እኛ ችግር የለብንም እሱ ላይ፣ ግን procedure ተከትለን መሄድ ስላለብን መጀመሪያ ቪዲዮ ስላለው እሱ ቪዲዮውን ከፍቶ ያሰማን። ያገኘ በቃ እንደው ይኸው ቪዲዮ ተገኘ። That's fine።
አሁን አስገቡት።
ስለዚህ አዎ ቪዲዮውን እንስማና ከዛ ትጋብዙታላችሁ ማለት ነው። ቪዲዮውን እንሰማና ትጋብዙታላችሁ። በቃ እንደውም መጥቷል ኢዮብ ዘሚካኤል ይኸውና። በቃ ኢዮብ አንተም እኛም አብረን እንስማው። ቪዲዮ ክፈቱት።
እሺ፣ mute ኤን አንሱልኝ ከቻላችሁ፣ እንዳልጽፍም ተደርጌያለሁ።
ቆይ ቪዲዮውን ብቻ እንስማ አብረን አሁን ኢዮቤ። ከዛ በኋላ እንዳሁኑ mute እያነሳ ታወራለህ። ምንም ችግር የለውም። ነው ለመጻፍ ያልከውን ነው።
አይ፣ comment ኡ ላይ ነበር ያልኩት። እሺ ቀጥሉ፣ ችግር የለው።
ያስተካክሉላ፣ ችግር የለውም እሱ። እሺ ክፈቱት። አይሰማም፣
አይሰማም ኤርሚ።
አይሰማም።
Mute ነው ኤርሚ።
በሚመጡት 10 ዓመታት ውስጥ ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል። ትንቢት አይደለም፣ እውነት ነው። በእግዚአብሔር ቃል የሐሰት ስብስቦች ሁሉ ይፈርሳሉ። ወደ እውነተኛይቱ የእግዚአብሔር መንግስት ይመለሳሉ። ሰላም።
ኢዮብ ሰማኸው?
አዎ፣ የተናገርኩት አይደለም።
ክርስቶስ ይብዛላችሁ።
ታሪኩ።
ፕሮቴስታንቲዝም ከኢትዮጵያ ምድር ይጠፋል።
ይጠፋል በ10 ዓመት ውስጥ ትንቢት አይደለም እውነት ነው ብለሃል አይደል?
ማንን ይጠፋል ያልኩት?
ፕሮቴስታንቲዝም።
አዎ ጎበዝ። በቃ ፕሮቴስታንቲዝም አስተሳሰብ ነው። ፕሮቴስታንቲዝም
ምን ማለት ነው? እሱ ማለት ምን ማለት ነው? አስረዳን።
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። ከአንድ ሰው ጋር ባወራ ደግሞ የበለጠ ጥሩ ይሆናል።
ከዶክተሩ ጋር
ከኔ ጋር ታወራለህ። ምን ማለት ነው?
ከዶክተሩ ጋር አውራ።
ፕሮቴስታንቲዝም ማለት?
እሺ፣ በጣም ጥሩ ልመልስ። አመሰግናለሁ።
ስለዚህ ይኸውልህ፣ ዙሪያ ዙሪያ ጥምጥም አትሂድ ኢዮብ።
እንግዲህ ይጠፋ
እሱን አይነት ፖለቲካ እዚህ ጋር እኔ አልፈቅድልህም። ፕሮቴስታንቲዝም እና ፕሮቴስታንት ምንድን ነው ልዩነቱ?
እኮ ላብራራ።
No, just tell me, are you not saying like ፕሮቴስታንት ማለት አይደለም፣ ወንጌላዊ ማለት አይደለም፣ አስተሳሰቡ ነው የሚጠፋው ነው ያልከው?
እኮ ላብራራ። እንዴት ነው? ገና ምንም እኮ አላልኩም። ላውራ አይሻልም? ሀሳቤ እንድገልጽ። እሺ፣ ያልኩት ምንድን ነው? ፕሮቴስታንቶች ይጠፋሉ አይደለም ያልኩት፣ በቀጥታ ፕሮቴስታንቲዝም ነው። ፕሮቴስታንቲዝም ስል አስተሳሰብን ነው። ለምሳሌ በፕሮቴስታንቲዝም ውስጥ ያለው አስተሳሰብ የሚጸና አስተሳሰብ ነው ብዬ አላምንም። እምነቴን የተናገርኩት። አዎ ፕሮቴስታንቲዝም ይጠፋል፣ እነርሱ ግን ወዴት ይጨመራሉ አልኩኝ። ይህን ያመኑ ሰዎች ወደ እግዚአብሔር መንግስት፣ ያ አስተሳሰብ ጠፍቶ ማለት ነው። ስለዚህ እናንተ ትጠፋላችሁ አላልኩም። እናንተማ እንድትድኑ ነው ምኞቴና ፍላጎት ያልኩት።
This is a game። ይኸውልህ እኔ ልንገርህ
አይ አሁን ያው ዶክተርዬ
No, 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 no፣ አልፈቅድልህም እኮ ነው የምልህ። እኔ አልፈቅድልህም brother። እዚህ ጋር የህፃን ጨዋታ አይደለም። ይኸውልህ ይሄ የቃላት ጨዋታ። ፕሮቴስታንቲዝም ከፕሮቴስታንቱ ተለይቶ አየር ላይ የሚቀመጥ አይደለም። አስተሳሰቡ ኦርቶዶክስ እና ኦርቶዶክሳዊነት ተለያይቶ የሚቀመጥ አይደለም። ፕሮቴስታንቲዝም ይጥፋ ብለህ ስትል ፕሮቴስታንት ይጥፋ እያልክ ነው። ፕሮቴስታንቶች ይጥፉ እያልክ there is no question about it። ይሄንን
አይደለም፣ እሱ አንተ የተረዳኸው ነው።
No, no, no።
የሀሳቡ ባለቤት እኮ እኔ ነኝ አይደለ?
የሀሳቡ ባለቤት አንተ ብትሆንም
ስለዚህ እኔ ነኝ ማብራራው።
No፣ አይደለም፣ ሰሚው ነው። ስማ፣ ይኸውልህ አንተ የምትናገርበት
ዶክተርዬ፣ ባይሆን ነው ደስ የሚል ወይስ እንደዛ ቢሆን ነው ደስ የሚል? የእኔ ንግግር
ቆይ ቆይ አዳምጥ። ዝም ብለህ እንትን
አታርጉኝ፣ በሀሳብ እንግባባ።
እኔ ነኝ። No, no፣ አዳምጥ። መጀመሪያ እዚህ ቤት ነው ያለው፣ ህፃናት ጉባኤ ውስጥ ህፃናት ጉባኤ ውስጥ አይደለም ያለው።
አዎ እንዳለው አውቃለሁ።
የህፃን ሳይኮሎጂ የምትጫወትበት አይደለም ይሄ።
ዶክተር ለምን በስርዓት አናወራ?
እኔ በስርዓት በጣም በስርዓት የማውቅ ሰው ነኝ።
ታዲያ ህፃን ምናምን እኮ ነው ያላልኩም። ለምን 10 ጊዜ ህፃን ትጠቀማለህ?
አዳምጠኝ። ይኸውልህ እድል እየሰጠንን ያለ ነው። የተናገርከው ነገር dangerous ነው። ፕሮቴስታንቲዝም ከፕሮቴስታንቱ ውጪ ተለይቶ አየር ላይ የሚቀመጥ አስተሳሰብ አይደለም። አንድ ፕሮቴስታንቲዝም ሊጠፋ ይችላል ሳይሆን ይጠፋል፣ እውነት ነው፣ ትንቢት አይደለም፣ እውነት ነው ነው ያልከው። የፕሮቴስታንቲዝም አስተሳሰብ ወይ ደግሞ ወንጌላዊነት ወይንም የጴንጤ እምነት ላለፉት ብዙ አስርተ ዓመታት ኢትዮጵያ ውስጥ prosper እያደረገ የመጣ አስተሳሰብ ነው። ይሄ አስተሳሰብ እኔ ውስጥ ያለ ነው፣ ከእኔነቴ ከማንነቴ ጋር የተሳሰረ ነው። ስለዚህ ፕሮቴስታንቲዝም ይጠፋል ስትል ሻውል እውነት ነው ነው ያልከው። ስለዚህ ሻውል የሚባል ሰው ከፕሮቴስታንቲዝም አስተሳሰብ ተለይቶ ማንነት ሊኖረው አይችልም። ስለዚህ ይጠፋል ስትል ይሄ ሁሉ ህዝብ በ10 ዓመት ውስጥ እምነቱን ለቆ ይሄዳል የሚለውን እውነቱን አንተ ከየት ነው ያገኘኸው? እኔ ለምን ይጠፋል አልክ አይደለም ያልኩት፣ እውነት ነው ነው ያልከው። በምንድን ነው እውነት እርግጠኛ የሆንክበት? እውነት ከየት ነው ያመጣኸው?
በአምላኬ እምነት ስላለኝ የተለያየ ኧረ ቆይ፣ አዎ እውነት ነው።
ማምናለሁ አላልክም እኮ፣ እውነት ነው ነው እኮ ያልከው። Truth ና faith ይለያያል።
አዎ፣ ልክ መዳኔን እርግጠኛ እንደምሆን ሁሉ ትክክል ያልሆኑ ትምህርቶችን እግዚአብሔር እንደሚያፈርሳቸው በ100% እተማመናለሁ።
አንድ አንድ የመጨረሻ እድል እንስጥ። ይሄ
እስካሁን እኮ አንተ ነው ያወራኸው ፓስተርዬ፣ ማነው ዶክተርዬ፣ ላውራ አንዴ ሀሳቤን ልግለጽ።
ነገር አንተ ይኸውልህ፣ አንደኛ ይህንን ተናግረሃል። ሌላ ሰው ደግሞ ምኞቱን ተናግሯል።
ያልኩትን እኔ ልግለጽ አንዴ ቆይ፣ አንዴ ያልኩትን ልግለጽ፣ ያልኩትን ልግለጽ እና ካጠፋው ይቅርታ መጠየቅ እችላለሁ።
ኢዮብ ዘሚካኤል
እኔ ፓስተርዬ ካጠፋው ይቅርታ መጠየቅ እችላለሁ፣ ግን ሀሳቤን ልግለጽ።
ልክ አይደለም። እኔ አንድ ነገር የመጨረሻ
አንተ ያልከውን ብቻ እኮ ማመን አይጠበቅብኝም።
አዳምጠኝ። የመጨረሻ እድል እስቲ ይኸውልህ፣ እኔ በፕሮቴስታንት እምነት በጣም በሀሳብ እናምናለን። በሀሳብ ከማመን ውጭ በሳማ ላይ አንከባለው አባቶቻችንን ገርፈዋል። ሌሎችን ደግሞ ከመቃብር አጥንታቸውን አውጥተው ለአውሬ የተሰጠበት እምነት ነው። ይሄ አንተ በሜዳ ተነስተህ በዚህን ያክል ትዕቢት ፕሮቴስታንቲዝም millions and millions of ተከታይ ያለውን እምነት በ10 ዓመት ይጠፋል ብለህ እውነት ነው፣ እምነት አይደለም የተናገርከው፣ ትንቢት አይደለም የተናገርከው፣ እውነት ነው ያልከው። ይሄንን መተህ defend ለማድረግ እዚህ ጋር ስትሄድ at least ፕሮቴስታንቶች እንዴት ተመለከቱት ብለህ እንኳን ሳትል በትዕቢት አሁንም እንደዚህ መናገር እድል ተሰጥቶሃል።
ምንም እኮ አልተናገርኩም። አሁን እኮ መች ተናገርኩ?
እድሉን አልተጠቀምክም። No።
መች ተናገርኩ? ምን እድል ሰጣችሁኝ? ምን አወራው? እስኪ እንደው እዚህ ውስጥ ያላችሁ ለህሊናችሁ ፍረዱ። ምን አወራው? ሀሳቤን መች ገለጽኩ?
ኤርሚ።
አቤት ዶክተር።
የፈለጋችሁት ስህተቱን ማረም ነው ወይስ ደግሞ
እንደዚህ አይነት የጥላቻ እና የትዕቢት
አሁን ለማስወጣት ነው?
ነገር የሚሰብክ ሰው ቤቴ አላስገባም። እንደዚህ አይነት ሰው ያለበት ቦታ እኔ ልቆም ፈቃደኛ አይደለሁም። እድሉንም ተሰጥቶታል።
በሀሳብ የበላይነት አታምንም ማለት ነው ዶክተር።
እድሉ ተሰጥቶታል።
ሀሳብ አሸንፈኝና እኔ ይቅርታ ልጠይቅ።
ነገርኩህ እኮ ፕሮቴስታንት የመጨረሻ ቃል የምን መሰለህ ኢዮብ?
ስማኛ መጀመሪያ ይኸው አወራህ እኮ አወራህና፣ ቆይ እኔ የምለውን ልግለጽ አንዴ።
ኢዮብ።
አይ እስካሁን ነገርከኝ። አሁን
እኔ ፕሮቴስታንቲዝምንና ፕሮቴስታንትን ለይቶ የሚያስቀምጥ ሰው ተአምረኛ ሰው ነው። ኦርቶዶክስንና ኦርቶዶክሳዊነት ተለያይቶ እንደማይቀመጥ ሁሉ የዛሬ 10 ዓመት የፕሮቴስታንቲዝም ሀሳብ ሊጠፋ የሚችለው በሁለት ምክንያት ነው። በእኔ ውስጥ ነው የምነግራችሁ። ወይኔ መሞት አለብኝ፣ ወይኔ መገደል አለብኝ። ከሁለቱ ውጭ የፕሮቴስታንቲዝም አስተሳሰብ ከኔ ይጥፋ እሺ። Millions and millions and millions of ህዝብ እንዴት ነው የሚጠፋው? ለሰው ሊጠፋ ይችላል ማለት መብቱ ነው። እውነት ነው፣ ይጠፋል። ዛሬ እኔ ተነስቼ ልናገር በኦርቶዶክሳዊነት በሚቀጥሉት አስርት ዓመታት ለማለት እንኳን እንደው hypothetically እንኳን ለማለት አልፈልግም። ለምን? ኦርቶዶክሳዊነት ከኦርቶዶክሱ ጋር አይለይም። በማስተማር ሰዎችን ለመቀየር ገዛ የሚቀጥሉት 10 ዓመታት መብቱ ነው ማለት መብቱ ነው። እኛ እንኳን እንደዛ አንልም። መብቱ ነው ግን ማለት እውነት ነው ግን ማለት hate speech ነው። እና ከዛ እዚህ ጋር መጥቶ ደግሞ explain ሊያደርግ ሊያብራራልኝ ይሞክራል። ይሄ dangerous አካሄድ ነው። ይሄ ሰው እኛ ጉባኤ ውስጥ ገብቶ ስለ ጥምቀት ስለ ድነት ሊያወራ አይችልም በፍጹም። በሀሳብ አንድነት እኔ አምናለሁ። ሰዎች ብዙ ነገር ይላሉ፣ ብዙ ነገር ይናገራሉ፣ መብታቸው ነው። ግን እርግጠኛ ሆኖ ሰው ግን ይህንን ሲናገር hate speech ነው እንጂ አኬ እኮ ተናግሯል። የፕሮቴስታንት እምነት ቢጠፋ ፍላጎቴ ነው ብሏል፣ እመኛለሁ ብሏል። መብቱ ነው መመኘት። ለምን ተመኘ ብዬ አልለው። Dangerous ነው፣ still dangerous ነው። ግን መብቱ ነው የማለት መብት አለው። እውነት ነው ግን ማለት አይችልም። ወገኖች፣ በኃይል ተናግሬ ከሆነ I'm very sorry። ይሄ በጣም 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 dangerous dangerous የሆነ አስተሳሰብ ነው። ኦርቶዶክሳውያን ትምህርታችሁን ማስተማር ትችላላችሁ። ኑ በብርሃን ተመላለሱ ብላችሁ invite ማድረግ ትችላላችሁ። የፕሮቴስታንት ትምህርት አደገኛ ነው ማለት መብታችሁ ነው። እንዲህ ግን ማለት በተለይ በራሳችን እንትን አንፈቅድላችሁም። Thank you.
እሺ ዶክተር thank you። እኔ ኢዮብ ማለት በመንፈሳዊ ነገር ላናግራቸው ከማልችላቸው ሰዎች መካከል ከጠባዩ ብልሽነት የተነሳ ማለት ነው ከማላናግራቸው ሰዎች መካከል አንዱ ነው። ነግሬዋለሁ ደጋግሜ። እሱ ሰሙና ማናቸው የሚባል ደግሞ አንድ ዮሐድ የሚባል አለ። አዎ እነዚህ ሶስቱ ማለት ነው። ነግሬያቸዋለሁ። እውቀታቸውን ፈርቼ አይደለም፣ እውቀታቸውን ፈርቼ ሳይሆን በቃ ይሄ ምግባረ ብልሹነት የተጠናወታቸው አይነት አስተዳደግ ላይ I think ችግር ያለባቸው አይነት ነገር ነው የሚመስለኝ። ይቅርታ እንደዚህ ብዬ ስናገር። ስለዚህ እኔ በደንብ ነግሬዋለሁ። እኔ ባለሁበት እኔ ቤትም አሁን ቅድም አንድ አስገባው አላውቅም። እኔ ባለሁበት እኔ ቤትም ቢሆን እንድትወያይ እኔ አልፈቅድልህም ብየው ማለት ነው። መዝሙረ ያሬዳውን ቢመጣ ገብቶ ያውቃል፣ ከኔ ጋር ተወያይቶ ያውቃል። መዝሙረ ያሬድን ቤት ሄዳለሁ። ልደተ ቃል እኔ ጋር መጥቶ ያውቃል። እኔም ልደተ ቃል ቤት ሄጄ አውቃለሁ። ሚኪ እኔ ቤት መጥቶ ያውቃል። እኔም ሚኪ ቤት ሄጄ አውቃለሁ። Okay ልክ እነ ማነው መምህር ኤፍሬም አለ፣ እነሱም ቤት ሄጄ አውቃለሁ። እሱ ግን በፍጹም በፍጹም በቃ ይቅርታ አድርጉልኝ ስርዓት የሌለው ሰው ነው። እና አሁንም ይህንን ማነው ያ ፈለገ አትናቴዎስ የሚባለው ቤትም ሄጄ ነበረ። እሱም እንደው ሌላኛው ስርዓት ያጣ ሰው ነው። ግን ቤቱ ድረስ ሄጄ ነበር። የሆነ እስላም ቤትም ገብቶ ተከታትዬው ሄጄ ነበር ልወያይ፣ ግን ሲያይ ወጣ። እሱም እንደዚሁ ተሳዳቢ አይነት ነገር ነው። እና አሁን እኛ ኦርቶዶክሳዊነት ይጠፋል ብለን ብንል እንዳለ ህዝቡ ወጥቶ ከተማው ሀገሪቱ ባለፈው ጥቁር እንደለበሱት እንደዛ ነው ጥቁር የሚለብሱት። እኛ ግን እንደዛ አንላቸውም። ኦርቶዶክሳዊነት ከህዝቡ አይለይም። ፕሮቴስታንታዊነትም ከኛ አይለይም። ደግሞ እርግጠኛ ሆኖ እንደዚህ የሚናገረው ያው የነ መጥቆራን ገድል ይዞ ነው እንጂ
ኤርምዬ፣ አሁን ኦርቶዶክሳዊነት ይጠፋል ብንል እነሱ ብቻ አይደሉም። እኛ ቤት ያሉት ሰዎች ራሳቸው ሀገር እያዝ ነው የሚሉት። እኛ ቤት እንደዚህ እኮ አይፈቀድም። በጣም እኮ እንትን ነው።
በጣም።
እንዴ እንዴት እንዲህ ትላለህ? ቆጣ ብለን ስለተናገርናቸው ስንት ወቀሳ ነው የሚመጣብን።
በጣም በጣም።
እንዴ እንኳን ይጥፉ ብለን ልንናገር።
ኤሚዬ፣ አንዴ እኔ ስራ ስላለው ትንሽ አውርቼ ልሂድ።
እሺ ቡካዬ ቀጥይ፣ ትችያለሽ።
እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በጣም ማከብራችሁ ወንድሞቼ እና እህቶቼ። እኔ ልገባ ያስገደደኝ ነገር ዶክተር ሻው የምትለው ነገር ሁሉ respect አደርጋለሁ፣ ግን all my life ይሄንን ስሰማ ስላደግኩኝ it's not big deal to me ብዬ ነው ማስበው። ምክንያቱም በፊት እንዳልኳችሁ አያቴ ደቡብ ወንጌልን ካስገባ ሰው አንዱ እሱ ነው እና ሲደበደቡ ምን ሲባሉ ሲገረፉ ትጠፋላችሁ እየተባልን ነው እዚህ የደረስነው፣ አገሩን ያጥለቀለቅነው እና it shouldn't be big deal ብዬ ነው ማስበው። እንደውም more ያጠነክረናል፣ more ወንጌልን እንድንሰብክ ያደርገናል እንጂ ይሄ እኮ እኔ በህይወት ዘመኔ እየሰማሁ ያደግኩት ነው እና ለእኔ አያናድደኝም። መዝሙሩም የወጣው እኮ የዛኔ ነው፣ like ትጠፋላችሁ ስንባል እንበዛለን የሚባለው ማለት ነው። ስለዚህ ይሄ ነገር እኛን more ያጠነክረናል እንጂ ሊያናድድ አይገባንም። እኔ እንደዚህ የተባልኩ ነው የሰማሁት ስሰደብ እንደዚህ እናንተ በስንዴ የመጣ ሃይማኖት የማይቆይ ነው፣ ትጠፋላችሁ እየተባልን ነው ያደግኩት፣ እኔ እየሰማሁ ያደግኩት እና it shouldn't be big deal ብዬ ነው እኔ የማስበው እና ያናድዳል ብዬ ለእኔ I respect your concern፣ ግን ለእኔ ባይሆን ብዬ ነው ማስበው እና ለእኔ ምንም big deal አይደለም እና more focus ባናረግ እንደውም ብንተወው እና የራሳችንን ወንጌል ብናስቀጥል ብዬ ነው ማስበው። Thank you very much.
እሺ thank you እህታችን ቡካ ተባረኪ። እሺ ፓስተር አንድ ቁጥር ጽፈህ አየሁ ልበል።
አዎ አንድ ቁጥር ጽፌያለሁኝ። ማለት አሁን እህታችን ቡካ ያለችው ሀሳብ of course የእሷ የግል አቋም ሊሆን ይችላል። የግል አቋሟ ይከበራል። ግን እንደ organization ነው እያወራን ያለ ነው። ስለ ፕሮቴስታንት ስናወራ ስለ ቤተ እምነቱ ነው እያወራን ያለ ነው። እንዳለችው ዘመናቸውን ሙሉ አባቶቻችን ብዙ ነገር ሲያደርጉ እኛንም ብዙ ነገር አድርገውናል። ምንም እሱ የታወቀ ነገር ነው። እሱ አዲስ አይደለም። ግን አሁን እሱን እያደረጉ ይቀጥሉ የሚባል ነገር የለም። አሁን ባለንበት ሁኔታ አንድን ተቋም፣ አንድን የሃይማኖት ተቋም፣ in millions ተከታዮች ያሉትን ተቋም ተነስቶ አንድ ሰው በዚህ ልክ ደፍሮ ሊናገር አይገባውም። ትክክል አይደለም። ትክክል አይደለም። እና ምንም offend ሊያደርግ አይገባውም። Well, እንደየእንትናችን ሊሆን ይችላል። ግን በዚህ ልክ ቤተ እምነቱን ሰዎች እየተዳፈሩ ከእነሱ ጋር እግር ዘርግተን ልናወራ አንችልም። ከእነሱ ጋር ውይይት ምናምን ልናደርግ አንችልም በጭራሽ። እሱ በዚህ አግባብ ነው መታየት ያለበት። ስንሰማው ስለኖርን በቃ መቀጠል አለበት፣ ልክ ነው መባል ያለበት አይመስለኝም። ቡካዬ እንዴት እንዳየሹ ባላቅም ስንሰማው ስለኖርን ሲገሉን ሲያጠፉን ማነው ሊያጠፉን ሲጥሩ እንደኖሩ ይታወቃል። Document ም እጃችን ላይ አለ፣ ጽሁፍም እጃችን ላይ አለ። ይሄን ስንናገር የሚበሳጩ ሰዎች ብዙ ናቸው። ግን በማስረጃ የተደገፈ ነገር ነው የምናወራው። So ታዲያ እንደሱ እያደረጉ ይቀጥሉ፣ እንደሱ እያደረጉ ነው መሄድ ያለባቸው? No, no። አንድ ቃል ኤርሚያስ ቆጣ ብሎ ተናገራቸው ተብሎ እኮ አገር ይያዝ ነው የሚባለው፣ አገር ይያዝ ነው የሚባለው። እና እኔ ይሄ ትክክል አይመስለኝም። በአንድ ቤተ እምነት ላይ genocide እያወጀ ዝም ብሎ፣ እንደውም ይቅርታ አድርጊልኝ እንጂ አብያተ ክርስቲያናት ህብረት የሚባለው ቢሮ ፈዘዝ ያለ ስለሆነ ነው እንጂ እኔ በሆን እዛ ምመራው በህግ ጠይቀዋለሁኝ እንደ ተቋም ማለት ነው። ምክንያቱም ህግ የተሰራው ለህገ ወጦች ስለሆነ ማለት ነው። ለህገ ወጦች ስለሆነ ማለት ነው። ስለዚህ ትክክል አይደለም ብዬ ነው የማስበው።
Yeah, okay። ወንድሞች የምትሉት አለ? ዳጌ የምትለው ነገር አለ በዚህ ላይ እንዳልክ?
ቆይ አንዴ ኤርሚ፣ አንድ ሀሳብ እንትን ልበልና reflect ላድርግና ከዛ ወደ ወንድሞች እንሄዳለን። By the way በጣም አንድ politics ሊሰራ የተሞከረው ምንድን ነው? ፕሮቴስታንቲዝም ነው ያልኩት ፕሮቴስታንት አላልኩም የሚለው በጣም ነው የሚያስቀው። ወይ እንግሊዝኛ አናቅም በሉ፣ የማታውቁትን እንግሊዝኛ አትጥቀሱ። Honestly ነው የምላችሁ። ፕሮቴስታንቲዝም ማለት የፕሮቴስታንት እምነቱ አድራጎቱ ወይንም አሰራሩ እና የፕሮቴስታንት church ኦቹን በአጠቃላይ ያጠቃልላል። ፕሮቴስታንቲዝም የሚባለው እነኚህን ሶስት እንትኖች ያጠቃለለ ነው። ፕሮቴስታንቲዝም አየር ላይ ያለ አይደለም። ሰውን ነው የሚወክለው። የሰውን እምነት፣ የሰውን practice፣ የሰውን church፣ okay፣ የሚሄዱበትን church ንም ጨምሮ ማለት ነው። ስለዚህ እንደሚጠፉ እርግጠኛ ነኝ፣ እንደሚጠፉ ሳይሆን ይጠፋሉ እርግጠኛ ነኝ ሲል አንድ ሰው እርግጠኛ የሆነበት ከጀርባ የተጠነሰሰ እንትን አለው ማለት ነው፣ አካሄድ አለው ወይንም የጠነሰሰው ጉዳይ አለው ማለት ነው። ስለዚህ ለዚህ ጉዳይ በሕግ መጠየቅም ይቻላል፣ መጠየቅም ይቻላል። ምክንያቱም ይሄ hate speech ከሚባሉ ወይንም አንድ እምነት ተቋም ላይ የተደረገ ፍጹም የሆነ የማጥፋት ወንጀል ነው። ስለዚህ አንድ ፕሮቴስታንት ከዚህ ንግግር ተነስቶ የሆነ ነገር ቢሆን ይሄ ሰው ከሕግ አያመልጥም፣ ተጠያቂ ይሆናል። ስለዚህ ፕሮቴስታንቲዝምን ከፕሮቴስታንት ለይቼ no እኔ ፕሮቴስታንቲዝም ነው ያልኩት ምናምን ማለት አይቻልም። እንደዛ የሚባል ነገር የለም። እሺ፣ እሱን በአንድ እናስቀምጠው። በሌላው ዘርፉ ደግሞ ስንመለከተው ያው እውነት ነው፣ አባቶቻችን በእናንተው ሲገፉ እንደዚሁ ሲሰደቡ እንዲሁም እኛም ስንሰደብ በሕይወታችን ዘመን አለን። ነገር ግን ይሄን ያህል ነው by the way፣ ይቅርታ አድርጉልኝ እዚህ ውስጥ ያላችሁት፣ ይሄን ያህል ነው ምንቅ እኔ personally ምንቅ የአንተን ንግግር በጣም እንደ ሕፃንና እንደ ከንቱ ሰው ማየው ለምንድን ነው ካልከኝ፣ አንደኛ ያለ እውቀት የሚናገር ሰው ነህ። ፕሮቴስታንቲዝምን ከፕሮቴስታንት ለይተህ politics ለመስራት መሞከር እውቀት በጣም ትንሽ እንደሆነ ያሳያል። ሁለተኛ ነገር ደግሞ አንተ አይደለም አንድ individual ይቅርና ቤተ እምነትህን ጨምሮ በፕሮቴስታንቶች ላይ ወይንም በጴንጤ ላይ ያወጃችሁትን ብዙ ጊዜ ክፋትንም አድራጎትንም ሁሉ ስትናገሩብን፣ ውሸትን ሐሰትን ስትናገሩብን፣ እንዲህ ያደርጋሉ፣ በዚህ ይወጣሉ፣ ቤት አታከራዩቸው፣ አትንኳቸው፣ አትድረሱባቸው፣ ስንት ነገር ስትሉ አባቶቻችንን ስታሰቃዩ፣ እንደዚሁ እኛንም ስናምን ስታሰቃዩ፣ ያመነውን ስታሰቃዩ ከረማችሁ። ነገር ግን አሁንም በዝተናል፣ ወደፊትም እንበዛለን። እዚህ ውስጥ ያለን ሁላችን ማለት ይቻላል አንተ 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 ቤተ ክርስቲያኔ ከምትለው ከዛ ውስጥ የወጣን ሰዎች ነን። ለምን ሲባል በእርግጥ በአስተምሯችን ላይ በጣም clear የሆነ ልዩነት አለ። ምንድን ነው ልዩነታችን? ልዩነታችን እኛ ኢየሱስ ብቻ okay እንላለን። እናንተ ደግሞ መጽሐፍ ቅዱስ የማያውቃቸውንም የሚያውቃቸውንም ግሳንግሶች ሰብስባችሁ መዳን በእነሱ ነው ትላላችሁ። ይሄ ጨለማን ከብርሃን ፈጽሞ ይለየዋል፣ ፈጽሞ ይለየዋል። ሃሌሉያ! እኛ የዘላለም አምላክ ከዓለም ከመፈጠሩ በፊት አስቀድሞ በልጁ ያዘጋጀውን የደህንነት መንገድ ተቀብለን በልጁ አምነን የዳንን የብርሃን ልጆች ነን። Okay። በዛ ቤተ እምነት ውስጥ በነበርን ጊዜ ግን ይሄ ብርሃን አልተገለጠልንም። ለምን? ቅዱሳን የምትሏቸውን አመጣችሁ ደረደራችሁ። ቅዱሳንን ብቻ አይደለም፣ መጽሐፍቶቻችሁ ሲገላበጡ መጥቆራ ከሚባል ከአየር ጋኔን ከተወለደ ማን ነው ከሚባለው የአየር ጋኔን ከተወለደ ከሱ ብቻ አይደለም፣ ዘርአ ብሩክ ከምትሏቸው ኢየሱስ ከመንበሩ ወርዶ ሰገደለት ብላችሁ ከምታወሩት ተረት በተቅማጡ ሰው እንደዚህ አዳነ፣ እከሌ በእንትን ወጣ፣ በእንትን ገባ፣ እንትን ጉድጓድ ውስጥ ተዘቀዘቀ ከምትሏቸው ከጨለማ ትምህርት ኢየሱስ ነፃ አወጣን። ሃሌሉያ! እኛ ግን የብርሃን ልጆች ስለሆንን አሁን ማንን እንሰብካለን? የተሰቀለውን ኢየሱስ ክርስቶስን። ዛሬም ከእናንተ ቤተ እምነት ብዙዎች ይሄ ኢየሱስ እየተገለጠላቸው ዛሬም ይወጣሉ። ለምን ሲባል መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ከዚህ በቀር ሌላ የለም። አሁንም ሌላ ሌላ politics አጀንዳም ከፍታችሁ ብትጮሁ ብትንቀሳቀሱ አንድ ማታስቆሙት ነገር ምንድን ነው ሲባል የኢየሱስን የማዳን ስራ ፈጽማችሁ ልታስቆሙት አትችሉ። አራት ነጥብ። መንጨርጨር ትችላላችሁ። ሰው የራሱን opinion መግለጥ ይችላል፣ መናደድ ይችላል። ከፈለጋችሁ ያው ጠረጴዛ መንከስ ትችላላችሁ። እውነታው ግን ምንድን ነው ሲባል የብርሃንን ወንጌል አታስቆሙትም። ወንጌልም ስለማን ነው ሲባል በስጋ ከዳዊት ዘር ስለተወለደ፣ እሺ፣ በኃይል ከሙታን በመነሳት እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ስለ ኢየሱስ ክርስቶስ ነው። ይህንን ወንጌል በ politics ም ኑ፣ በምንም ኑ፣ በማስፈራራትም ኑ፣ በምንም ብትመጡ አታስቆሙትም። አሁንም አሁንም ጴንጤው አሁንም ይሄ የተሰቀለውን ክርስቶስን የእግዚአብሔር ኃይልና ጥበብ የሆነውን እንሰብካለን። ዛሬም ማዳኑ የተገለጠ ነው። ዛሬም ሕያው ነው። ዛሬም ሃሌሉያ ይሰራል። ይሄንን ኢየሱስን ልታስቆሙ እናንተ በ politics በምናምን እናንተ ism ንና ፕሮቴስታንትና ism ism የምትል መጨረሻ ላይ ስለተገባች አይደለም እንኳን ብላችሁ በቋንቋ ደረጃ እንኳን ያን ያህል ብስለት የሌላችሁ ሰዎች ይህንን ወንጌል ልታስቆሙት አትችሉም። ይሄ የእኛ መልእክት ነው። የእኛ መልእክት ነው። ደግሞ የጨዋ መልእክት ይባላል። ለምን ሲባል እንደ ቃሉ እኛ እንናገራለን። ከቃሉ አትለፉ ስለሚለን መጽሐፍ ስለሚገድበን። እናንተስ ማን ይገድባችኋል? ማን ይገድባችኋል? ስትፈልጉ መጥቆራ አለላችሁ። Okay፣ ጣጦስ ነው ጦጢስ የምትባል ደግሞ አለችላችሁ ስትፈልጉ። ስትፈልጉ ደግሞ ዘራ ብሩክ የሚባል አንድ አስነዋሪ የሆነ ኢየሱስ ሰገደለት የሚባል አንድ ሰው ደግሞ አላችሁ። Okay፣ ሲፈልግ በእስትንፋሱ የሚያጠምቅ ደግሞ ሌላ አለላችሁ ራሱ።
ሲፈልግ በፈሱ አጠመቀ የሚል አለላችሁ። እነሱ ግን ዛሬም የምትዋረዱበት፣ ዛሬም አንገታችሁን የሚያስደፋና ከእግዚአብሔር ቃል በእግዚአብሔር ቃል እውነት ሰውን እኛን ከምትጋፈጡ ይልቅ በ politics እንድትጋፈጡ የሚያደርጓችሁ እናንተ ቤተ እምነት ውስጥ አስነዋሪ ብዙ ነገሮች አሉ። So እኛ ግን ምንድን ነው የምናደርገው? አሁንም የተሰቀለውን ክርስቶስን እንሰብካለን። አሁንም የመዳንን ወንጌል እርሱን ክርስቶስን እንሰብካለን። ይሄንን ወንጌል አታስቆሙትም። ይሄ የእኛ መልእክት ነው እና ተባረኩ። ሌላም politics ካላችሁ go ahead, do it። ነገር ግን ያለፈ ነገር የሰው ህይወት ላይ፣ የአማኙ ህይወት ላይ ልዩ የሆነ እንደ ቤተ እምነት ጥቃት ሊያስመጣብን የሚችል አንዳች ነገር ብታደርጉ በህግን ደግሞ ልንጠያየቅ እንችላለን። ይሄ ነው የእኛ መልእክት። ተባረኩ ወገኖች። ኤርሚ ይቀጥሉ።
ኤርሚ፣ አንድ ጊዜ እንትን ሳልል ወደ ሌላ ሳት ለቡካዬ ምን መልእክት ልንገራት።
Okay ዶክተር።
ቡካዬ፣ ሀሳብሽን በደንብ በደንብ understand አደርጋለሁ። ሲጀመር እኔ በፍጹም አልተናደድኩም። Passionate መሆንና መናደድ ሰዎች መለየት አለባቸው። Passionate ነኝ። ለምን እንደዚህ አይነት ነገር የተናገረ implication ያለው ነገር አንድም በአዳዲስ ክርስቲያኖች ስነ ልቦና ላይ ጫና ለመፍጠር የህፃን ሳይኮሎጂ ይዘው እየመጡ እንደዚህ አይነት ነገር የሚናገሩ ሰዎች protect ምዕመኖቻችንን እኛ በእግዚአብሔር እውነትም በ logic ም በህግም protect ማድረግ አለብን። ይሄ ማለት መከራ ላለመቀበል ራሳችንን እያዘጋጀን ነው ማለት አይደለም። በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ በሙሉ እንደሚሰደዱ እናውቃለን። ኢየሱስን ለማመን ብቻ ሳይሆን፣ ርስት ለመካፈል ብቻ ሳይሆን ለመከራም መከራውንም ለመቀበል እንደተጠራን እናውቃለን። Okay፣ የእኔ point ምንድን ነው? እንደዚህ እያለ ጥላቻን እየሰበከ የሚመጣ ሰው መጥቶ ደግሞ እዚህ ጋር ጥምቀት እንደዚህ ነው፣ በእንትናና በእንትና መካከል እስቲ እናንተ እስቲ እርስ በርሳችሁ ታረቁ ብሎ መጥቶ እንደ ጤነኛ ሰው ሊወያይ የሚፈልግን ሰው እኔ ቤታችን አናመጣም ነው ያልኩት። አናመጣም ነው ያልኩት። በትክክል ግን understand አድርገው እምነታቸውን offensive ም defensive ም ሆነው የሚመጡ ሰዎች ግን መብታቸው ነው። እየተወያየን እኮ ነው፣ ኑ እያልናቸው እኮ ነው። የእኔ ጥያቄ ምንድን ነው? እንደነዚህ አይነት ሰዎች ግን፣ ጥላቻን የሚዘሩ ሰዎች ግን መወያየት ካለብን በግል ነው የምንወያያቸው። በግል እንወያያቸዋለን፣ እንጸልይላቸዋለን። አንዳንዱ ነገር ግን serious የሆነ mature የሆነ መንገድ መሄድ አለብን ለማለት ነው ቡካዬ። ከዛ ውጭ ግን በፍጹም ንዴት፣ እኔ ስናደድ ዝም ነው ምለው። እህትነት ተባረኪልኝ እናቴ።
ወደ እኔም እስኪ የሆነ ነገር ልበላችሁ ወይ?
ታላቅ
እሺ።
ስራ ላይ ስላለው ነው ልቀድምሽ ነው።
Sure, go ahead። እሺ።
ይቅርታ በጣም። በመጀመሪያ ሁላችንም ሰላም ብያለሁኝ። እንዳልክዬ፣ ዳጊ፣ ኤርሚ፣ ዶክተር ሻወል፣ ቡካዬ፣ ቢኒያም፣ ታች ያላችሁ ሁላችሁንም ሰላም ብያለሁ። በዚህ ነገር ላይ ባለፈው ትንሽ የተወሰነ ነገር ብለን ነበረ። በአጭሩ እንደ መግቢያ መናገር እንፈልገው ኦርቶዶክስ በቅርብም በሩቅም አትጥፋ የሚል statement መናገር እፈልጋለሁ። ደግመዋለሁ። እኔ በበኩሌ ወይም እኔና እዚህ ያለን ወገኖች እንዲህ አይነት አቋም ነው ያለን። ኦርቶዶክስ በቅርብም በሩቅም አትጥፋ ነው የምንለው። ኦርቶዶክስን የማጥፋት ዘመቻ አይደለም ያለ ነው። በውስጡ ያሉትን ፍጡር አምላኪነት፣ በውስጡ ያሉትን የስህተት ትምህርትና ልምምዶችን ነው እንጂ የምንቃወመው ቀጥታ ተቋሙን የማጥፋት አይደለም። ግን ከጣሉት ወንጌል ጋር የማስታረቅ፣ የማስማማት፣ ከናቁት አምላክ ጋር የማቀራረብ የወንጌል ስራ እንደምንሰራ ነው የማስበው እንጂ መጠፋፋት ላይ እንኳ መድረስም ያለብን በንግግርም የለብንም። ቡካ ያለችው ሀሳብም በግል ማውርቻ ታውቃለሁ። እንትኑንም ሀሳቡንም የምስማማበት ነገር አለ። ምንድን ነው፣ ለስድብ አዲስ አይደለንም። ጥፉም ስንባል አዲስ አይደለንም። እንድንጠፋ ንግግር ብቻ ሳይሆን action ተወስዶብንም ያውቃል። እንደው በዛቻ ብቻ የኖርን ሰዎች አይደለንም።
አሁን ምናልባት ነገሩ ያው ቡጢ ምንድነው፣ normally ቡጢ ለሰጪው ቀላል ስለሆነ ብዙ ጊዜ ነገሩን ቀለል አድርጎ ሊያየው ይችላል ወንድማችን። እኛም በጣም ከብዶብን ሳይሆን ዘመቻው እንደዚህ የ hatred እንትን ወይም የ hate speech ኡ ለእኛ አዲስ አይደለም። ግን ምንድነው ቡጢ በህግ አይን ሲታይ ምንድን ነው፣ ቡጢ አሁን ባለንበት የአገራችን ሁኔታ አይን ሲታይ ይሄ እንዲህ አይነት ንግግሮች ምንድን ነው የሚያመጡት consequence? የወንድማችንን ኢዮብ ልብ ገብቼ አላየሁኝም። ከንግግር ስህተት ይሁን ከእውነት የእኛን መጥፋት መፈለግ ይሁን የሚለውን እሱን ሌላ ጊዜ የልቡን ሲያወራን ወይ ይቅርታ ሲጠይቀን ወይም በአቋሙ ሲጸና እናያየዋለን። ልቡን መመርመር አልችልም። የተናገረውን ግን በግርድፉ ወይም በደንብ በሰማነው level ስንወስደው በህግ አይን ምንም የማያወላዳ የ hate speech ነው። አይ አይደለም ነው የሚለው ተናጋሪ። ሁል ጊዜም እኮ ነው አይልም እኮ አይልም። ያኔ በሁቱና በቱትሲ ጊዜም አገር የሚያጠፋ ነገር ሲነሳ እኮ እንደ ከ human አሳንሰው ነበር የሚያዩዋቸው። ሃይማኖታቸውን ይሁን ማንነታቸውን ይሁን እንደ አገር አሳንሰው የማየት፣ መጥፋታቸውን የሚፈልግ፣ መጥፋታቸውንም በድርጊት እስከ ማድረግ የደረሱበት ነገር አለ። ምንድን ነው እያልከን ያለው ብትሉኝ ባጭሩ አሁን ይቺ አማህ ነው ሊል ይችላል ተናጋሪውም። አሁን ይቺ ምን ትልቅ ነገር ሆና ነው፣ ስታካብዱ ነው እንጂ፣ ነገር ስትፈልጉ ነው እንጂ፣ ስታጋንኑ ነው እንጂ ሊል ይችላል ወንድማችን ኢዮብ። ግን ኢዮብ ያላወቅከው ነገር ገልብጠህ ኦርቶዶክስ በሚል ብትተካው ነገሩ ትንሽ ቀውስ ያመጣል። ኦርቶዶክሲዝምን እንጂ ኦርቶዶክስን አላልኩም ብዬ ኦርቶዶክሲዝም ይጠፋል ብል ምን እያልኩ እንደሆን ይገባሃል። ልድገምልህ። ኦርቶዶክሲዝምን እንጂ አንተ ፕሮቴስታንቲዝም ምንድን ነው አባባሉም ጠፋኝ። ፕሮቴስታንት እምነቱን እንጂ ተከታዮቹን አይደለም አይነት ነገር ብትልም እኛም ኦርቶዶክሲዝምን እንጂ ኦርቶዶክስን አይደለም አላልኩም የሚል ፖለቲካ ብንሰራ this is serious፣ እንደምታስበው ቀላል አይደለም። አንተ ለተናጋሪ ሁል ጊዜ ቀላል ነው። ቡጢውን ለሚሰጠው ሰው ሁል ጊዜ ቀላል ነው። በአንተ ወገን ላሉ ሰዎች ብዙ የሚካበድ ነገር አይደለም። ስታጋንኑት ነው። We don't mean that እንዲህ ማለት። ይቅርታ ስልክ ገባብኝ። አለው እሰማለሁ።
አለ ዳዊት።
እና በአጭሩ ለተናጋሪው ነገሩ ቀላል ነው፣ ግን ነገሮቹ አንተ እንደምታስባቸው አይደሉም። ለምሳሌ አሁን ጉዳዩ ምን መሰለህ፣ territory የሚባል ነገር አለ። ልጅቷ መዘመሯ አልነበረም የዛን ጊዜ ችግሩ፣ ግን እናንተ territory ውስጥ ገብታ መዘመሯ ነበር አደለ? ያኔ ችግር የፈጠረው። እኛም ከእናንተ ጋር ሆነን እውነት ነው ስፍራውን ትክክለኛ ቦታ አልመረጠችም ሳታስፈቅድ ወይም ደግሞ የእምነቱን ተቋም እንደደፈረች መቆጠሩ that's fine ብለናል። ለምንድን የ territory ጉዳይ ነው። ገባ? አሁን የነካው territory አለ። ያ territory ደግሞ በሀሳብ አይደለም የሞገትከው፣ መጥፋቱን ነው የተናገርከው። እና አስተሳሰቡ ይጠፋል ምናምን አይነት ብለህ ብትቀይረው በህግ አይን እንዴት ነው? አሁን ልክ እዚህ ሜዳ ላይ ስታወሩትና ህግን በሚያውቁ ሰዎች አይን በሌላ መንገድ ቢታይ እንደምታስበው አይደለም ነገሮችን። አሁን እኔ ቃላት መምረጥ ላይ ስላለሁ ነው። ምክንያቱም ለተወረወረብን ሁሉ ስላልወረወርን ነው አገራችን ውስጥ የሃይማኖት ነገር የሁቱና የቱትሲ ያህል ሳያጋድለን የቆየው እንጂ የታሰበው እንድንጠፋፋ እንድንበላላ ነበረ። ግን ብዙ ጊዜ ሲወረወርብን ዝም ብለን ያለፍነው፣ ወደፊትም የምናልፈው ነገሩን ተስማምተን ሳይሆን በእርቅ በስምምነት ዶክተር ሻውል ባመጣቸው አይነት መንገዶች ነገሮች መፈታት ስለሚችሉ ነው እንጂ ነገሩን ማጦዝ ስላቃተን አይደለም። ከስርም እንደምታየው ብዙ ሰዎች በህግ መጠየቅ ይቻላል የሚሉ አሉ፣ ወይም በህግ እንድትጠየቅ የሚፈልጉ ሰዎች ሊኖሩ ይችላሉ። በእሱ መንገድ መሄድ ስለማይቻል ሳይሆን በኖርንበት መንገድ መቀጠል ስለምንችል፣ በሀሳብ ብቻ መሟገት ስለምንችል፣ ያው ሁል ጊዜ እንደምናደርገው። እና አንዳንድ ጊዜ የምንጠቀማቸው ቃላቶች ከግለሰቦች ጋር ሊያጋጩን ይችላሉ። That's fine። አመለካከታችን ሌሎች ሊያስደስት ይችላል። የምንጠቀማቸው አረፍተ ነገሮች አዎ። ግን the whole ተቋሙን መጥፋት የሚፈልግ eradicate የማድረግ ነገር ከሆነ ግን ለተናጋሪው ቀለል ያለ ቢሆንም I don't mean that ብለህ ቀለል ያለ ትርጓሜ ብትሰጠውም ቡጢ በሰጪው አይንና ቡጢ በህግ አይን እኩል አይደሉም። ስለዚህ እኛ ለኦርቶዶክሲዝምም ለኦርቶዶክስም መጥፋቱን አንመኝም። ኑ ሀሳብን እንወያይ፣ ኑ የተጻፈውን የእግዚአብሔርን ቃል እንሞጋገት። ከዛ በኋላ at the end of the day አጀንዳችንን clear እናድርገው። ምንድን ነው ርዕሱ የሚለው ዛሬ? ኦርቶዶክስ ልጅነትን በጥምቀት ይገኛል በኦርቶዶክስ ማለት ነው።
በጥምቀትም ይሁን በምንም እኮ ልጅ እንደሆን ነው መፈለግ ያለብህ እንጂ እንድጠፋ አይደለም መፈለግ ያለብህ። አንተ ኦርቶዶክሳዊ፣ አንተ ሙስሊም፣ አንተ ፕሮቴስታንት፣ ሌሎች በምንም ብለው ብቻ አንተ ባመንከው በገባህ ትምህርት ሰዎች እንዲድኑ እንጂ እንዲጠፉ እቅድ ማድረግ የለብህም፣ መናገር የለብህም። At the end of ክርክር፣ at the end of debate ምንድን ነው አጀንዳው? ምንድን ነው? ሰው እንዲድን፣ ሰው ከጨለማ ወደ ብርሃን እንዲመጣ እንጂ መጠፋፋትን ማወጃችን መነጋገራችን ተገቢ አይደለም። ግን አሁንም ቡካ ወዳለችው ልመለስ። It's not big deal ስንባል ኖረናል። It's getting big deal ምን ሲሆን ነው? እንደ አቋም እንደገና ደግሞ ከዚህ በፊትም በሌሎች አገሮች ላይ spark ሆኖ አገልግሏል። እንዲህ አይነት ንግግሮች spark ናቸው። Like ጭረው ነው ያለፉት። ስታዩት እሳት አይደሉም። It's just spark ናቸው። አማርኛው ስለጠፋኝ ምንድን ነው just የተጫረ ነው። ጫር ነው የተደረገው። ሰውየው ሲናገረው ጭረት ነች። ግን በኋላ whole ሰደድ እሳት ሆኖ ብዙ መበላላት አገራችን ላይ ያለው ጦርነት ያለው ፍቅር ማጣት ይበቃናል፣ ያለው መገፋፋት ይበቃናል። እዛ ላይ እንደ ተቋም እንደዚህ መባባል የለብንም። እኛ መጥፋታችሁን አንፈልግም የሚለው ግን ይሰመርልኝ። በደንብ በኋላ ጊዜ ካገኘው ጨምራለሁ። አመሰግናለሁ።
እሺ ተባረኩ። ወደ ጉዳይ ወደ አርዕስታችን እንመለስ። አይመስላችሁም ወንድሞች? ወደ አርዕስቱ ላይ እንመለስ።
አንድ መመለስ ነው። ሌላ I think block አድርጋችሁታል መሰለኝ። ተመልሶ መጥቶ ነበር። ድንገት ይቅርታ ከጠየቀ ብዬ ነበር። ግን ወደ ርዕሱ እንመለስ። በቃ ኦርቶዶክስ ናችሁ። በርዕሱ ጉዳይ ኦርቶዶክስ ልጅነት በጥምቀት ይገኛል ወይ? ጥያቄ ያለው ሰው ካለ ወይ አዎ የሚል ካለ ኑና እንወያይ። የሚሻለው እሱ ነው። ተባረኩ። ቡካዬም ዶክተርም ሁላችሁም ቤኒ እዚህ ሀሳብ የሰጣችሁ አባቄስ እንኳን እስካሁን ዝም ብለዋል። እንዳልክ አለ እና
አለ።
ሄድበታለሁ። ቆይ አንዴ የኤርሚ rank ትንሽ እንትን ላይ ወድቋል። የምትችሉ please። ዮናስ ምን ነው? ኧረ ይቺ ልጅ እኔን ነው እንትኑን still vote ማድረጉን ቀጥሉ please። የሚሰጥ ከሆነ ከ2 ከ3 ቀን በኋላ ሁለተኛ ያደረጋችሁ please። ጠቁሯል እንትኑ page ሁሉ አረ ነው እንደዛ ነው የሚታየኝ። እና አይ ይቅርታ መጠየቅ ከፈለገ ችግር የለውም። አይ ይቅርታ ልጠይቅ ነው ይቅርታ ማለት እፈልጋለሁ ካለ ጥሩ ነው። ግን እንደዚህ አይነት ነገር የሚባለው ነገር እያደረ ሌላ ነገር እየወለደ ሰው እንዲናገር ያደርጋል።
አይ ይቅር አብርሃም እንተወው።
እና እሺ እስኪ ግቡ እንግዲህ ኦርቶዶክስ የሆናችሁ ሰዎች ግቡና መልስ ካላችሁ እስኪ እንዳልከ የምትለው ነገር ካለ በል። ተባረኩ።
አይ ምንም ምንም እንተወው ነው። አሁን ይሞቀዋል። እዚህ ጋር ስሙ ሲነሳ በቃ ጎረምሳም ስለሆነ ጉርምስናው ስላለቀቀው ደህና ሰዎችም ርዕስ ስላደረጉት በቃ አሁን ሰጠዋቸው ርዕስ ብሎ ስለሚያስብ ብዙ focus ባናደርግበት ጥሩ ነው። ይሄ ተመልካች ሲያጣ የሚያመጡ የቲክቶክ attention seeker ኦች አይነት ስለሆነ ስላሽን ብለው ይሄ ህፃን ልጅ ነው፣ ገና ሮጦ አልጠገበም፣ ገና ነው። ብዙ አታስታውሱት ለማለት ነው። ጌታ የተባረከ።
እሺ እንዳልከ ተባረክ። ኦርቶዶክስ ልጅነት በጥምቀት ይገኛል የሚለውን ጥያቄ ለመመለስ እንቀጥል። ኤፍቢ ሰላም ላንተ ይሁን። ወደ ርዕሱ ዞር ብንል መልካም ነው። በርዕሱ ጉዳይ ላይ ጥያቄ መልስም ያላችሁ please አንዴ mute ላድርገው። Yeah ማውራት የምትፈልጉ መነጋገር ኑ። ተባረኩላችሁ። እንቀጥል። 850 ሰው አለ። Share አድርጉ። በተለይ vote ማድረግ የምትፈልጉ please vote አድርጉ። ታውቁታላችሁ vote ማድረግ እንዴት እንደሆነ። ሁለተኛ ከሰጠ እስኪ check እያረኩት ነው እኔና ከተቻለ vote ማድረጋችሁን አትርሱ፣ ስለሚጠቅም ነው። አንድ ቀን ሁለት ቀን ብቻ ሰርተ ነው 48 ደርሷል ከ15። Wow ነጥቡ ትንሽ ዝቅ ብሏልና vote አድርጉ ከቻላችሁ። Vote ያላረጋችሁ ልጆች ካላችሁ please። Okay ተባረኩ። እንቀጥል። ሩታዬ ሻሎም ሻሎም፣ ዘመንሽ ይባረክ።
እንዴት አሳየኝ። Vote እሺ፣ እስኪ vote ያላረጋችሁ እስኪ አንዳንድ ቁጥር ጻፉልኝ። በጣም ብዙ ከሆናችሁ አንዴ ኤርሚ ካሜራ ከፍቶ እንትን ይላል ያሳያቸዋል። Vote አድርጉ። Support የሚል አለ በዛ በኩል። Support ስታደርጉ ደግሞ እንትን በሉ። በዛ በ support ኡ በኩል ፈልጋችሁትን ያህል ብታደርጉ nice። እንዴ ብዙ ናችሁ በጣም vote አላረጋችሁም እንዴ? ኧረ በለ አልሰማችሁ ማለት ነው። ሆሊዬ ትቡራኻኺ አይ ነው አንተ እንዳረካ ቃል። Okay ብዙ ሰው አለ ማለት ነው vote ያላረገ። Vote አድርጎ። Okay እኔ አሁን ታች ብዙ ቦታ ብዙ አራት ምናምን guest ላይ ያላችሁ ኦርቶዶክስ የሆኑ ልጆች ወይም ደግሞ ከወንጌላውያን እምነት ውጭ ያሉ ብቻ እንዲገቡ ነው የምንፈልግ፣ ሌሎቻችሁ አይደላችሁ። ስለዚህ እኔ ወንጌላውያን ያልሆናችሁ ልጆች ነው አንድ ቁጥር ጻፉ፣ ግቡ፣ ደስ ይለኛል። Okay ኤርሚ ያሳያቸው አንዴ። በጣም ብዙ ልጆች ናቸው vote ያላረጉ። ቤርሽ እሺ። ኤቢናና ጠይቅ መግባት።
ለምንድነው ሰላም ያላሏችሁኝ እናንተ? እንዴ ዶክተር ዶክተር ሰላም አላለኝ፣ ቡካ ሰላም፣ ቢኒ ሰላም፣ አንቺ ሰላም አላልሽኝ።
Yes ብያለሁ እኮ በሀሳቤ።
እኔ guest ላይ መኖሬንም አላወቅኩም። ደህና ሁኑ። ደህና ናችሁ? ሁላችሁም ሰላም ናችሁ? እንዳልክዬ
ቡካ በ block ወይ እንደ ዶክተር በሀሳቤ ደስ ይላል።
በትክክል ተራ በተራ ሰላም በሉ።
የወረድኩ እኮ መስሎኝ ነበር።
አንተ የተወደድክ እንዳልክዬ እንዴት ነው ምናምን በሉን እስኪ ደስ ይበላል።
እግዚአብሔር ጸጋና ሰላም ይብዛል እንዳልክዬ። በቅዱስ አጠራሩ የጠራህ በቤቱ እንድትጸና ጸጋ ያበዛልህ፣ ቃሉም እንድትጠማ የቅዱሳን ኅብረት እንድትጠማ እግዚአብሔር እንደዚህ አይነት መንፈስ የጨመረልህ የሚያሳድግህ የሚያለመልምህ ለብዙዎች በረከት የሚያደርግህ የእስራኤል አምላክ እግዚአብሔር በዘመኑ ሁሉ ብዙ በረከት፣ ብዙ ጸጋ፣ ብዙ ሰላም ያድርግልህ። በዘመን ሰርቶ በዘመንህ ተጠቅሞ ብዙዎችን ከሞት ወደ ሕይወት ከጨለማ ወደ ብርሃን አምጥቶ ደስ ብሎ እርክት ብለህ ወደ አባቶች እንድትሰበሰብ ያድርግህ።
አሜን። ዶክተር ተባረክ። አሜን።
Okay፣ ወቸ ጉድና ተመለስ። ለምንድን ነው የወጣ? ኤቢም ከእንደገና እንደ ቁጥር ጻፍ። እንትንህ ነው ጥያቄ ያላችሁ ብቻ ወይም መልስ ማስረዳት የምትችሉ ልጆች ብቻ ገቡ please። ኤርሚ ኤርሚ mute አድርገው። እሺ እየቀጠለ
ሽንኩርት እየከተፈ ነው መሰል ኤርሚ።
ውድ የህይወት ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የህይወት ወንጌል ዩቲዩብ ቻናላችንን subscribe፣ like፣ share በማድረግ አብራችሁ እንድትሆኑ ስል በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ። ተባረኩ።